ዛሬ ላቀርብላችሁ ያሰብኩት እንደ መረጃ ያክል ነው። መረጃ እንድታገኙና ራሳችሁን በቻላችሁት መጠን እንድትጠነቀቁ ለማንቃት ያክል የሚረዳ ቪዲዮ ነው ያዘጋጀሁላችሁ። እንግዲህ ዛሬ ይዤ የመጣሁት ነገር ምንድን ነው? አጀንዳ 21 ይባላል። ይሄም ደግሞ ከኢሉሚናንቲ ወይም ደግሞ 666 የሰይጣን ማህበር ከሚባሉት ጋር ግንኙነት ያለው ነገር ነው። የሚሰሩትን ስራ ምን እንደሆነ በአጭሩ አነስ አድርጌ ነው የማቀርበው። ወደፊት በብዙ መልኩ እመጣባችኋለሁኝ። ስለ አውሬው ቁጥር ምንነትና በኮድ እንዴት አድርገው ነገሮችን እንደሚያቀናብሩ የሚያሳዩ ቪዲዮዎችን በቅርብ ሰዓት እየሰራውኝ አቀርብላችኋለሁ። ዛሬ ይዤ የመጣሁት እንግዲህ አጀንዳ 21 ይሰኛል። አብራችሁን ቆዩ።
ኢሉሚናቲ ምንድን ነው? አንዳንዶች የኢሉሚናንቲ ብቸኛ ፈጣሪ አዳም ሙሻፓት ነው። ኢሉሚናንቲም ገናንነትና ታዋቂነት ለማግኘት ለመጥፋትም የ12 ዓመታት ዕድሜ ብቻ ነበረው ብለው ቢናገሩም፣ አብዛኞቹ የባዕድ ሚስጥራቱን የሚያውቁ አባሎች እንደሚጽፉት ግን የባቫሪያን ኢሉሚናቲ ከጥንት ጀምሮ የነበረ ወንድማማችነትን መግለጫና መሰረቱም እስከ መካከለኛው ዘመን የነበሩት Knights Templars ወይም ደግሞ የቤተ መቅደሱ ባለሟሎች ድረስ የሚሄድ እንደሆነ ይጽፋሉ። ማኒ ፒ ሃል 33ኛ ማዕረግ የደረሰ ሰፊ ተቀባይነት ያለው የራሳቸው የፍሪሜሶኖች ጸሐፊ Masonic Order of Fraternity በሚል ጽሑፍ ለዘመናት ሳይታይ ለለውጥ ሲሰራ የነበረ የማይታየው ግዛት ስለሚለው ነገር ያብራራል። በታሪክ በተለያየ አጋጣሚዎች የተለያየ ስም በያዙ የተለያዩ ድርጅቶች አንዳንዴ ይታያል ይላል። እሱ እንደሚለው እኚህ ቡድኖች የማይታወቅ ግን ታላቅ ተጽዕኖ በማህበረሰቡ ላይ ፈጥረዋል ይላል። ይህም ቀጣዩን ትውልድ ለመቅረጽ የትምህርት ስርዓቱን በመቀየር ሳይቀር ነው ይላል። በዚህ ጽሑፍ ሃል በ17ኛው እና በ18ኛው ክፍለ ዘመን በባቫሪያን ኢሉሚናቲ በንቃት የሚንቀሳቀስበት ወቅት የሚስጥር ማህበራትን ስራ በተመለከተ ዝምታና የመረጃ እጥረት እንደነበረበት ይገልጻል። በዚህ ጊዜ ነው የሚስጥር ማህበራት አብዮቶችን በማስነሳት፣ ዘውዳዊና ሃይማኖታዊ ስልጣናትን በማናጋት፣ ስራና የባንክ ስርዓቱን በመቆጣጠር እንቅስቃሴዎች ተወጥረው የነበሩት።
በ1990ዎቹ በምዕራባውያኑ አቆጣጠር የዓለም መንግስት በተለይም ሀያላን የተባሉት አገራት ቬንዙዌላ ውስጥ አንድ ለሰው ልጅ ደህንነት ስጋት እየሆነ ሰነድ አጸደቁ። ይህ የሰው ልጅ የሞት ደብዳቤ ወይም ደግሞ አጀንዳ 21 ይሰኛል። በዚህ ድብቅ የሞት አጀንዳ ባነገበው አጀንዳ ላይ ትኩረት የሰጠው ዋነኛ ግብ በ2030 ድህነት ከምድር ማጥፋት ይሰኛል። ይህም ተግባራዊ ለማድረግ 17 ዘለቄታዊ እድገት ማምጫ ግቦች ወይም ደግሞ Sustainable Development Goals እና 169 ትኩረት የተደረገባቸው ዘለቄታዊ እድገት ማምጫ ስራዎች ተቀርጸዋል። ምንም እንኳ የመንግስታቱ ህብረት ድህነትን ለማጥፋት ይህን አጀንዳ ቀረጽኩ ቢልም፣ እውነተኛው አጀንዳ ግን ጥንት ባቢሎናውያን እንደሞከሩት ሁሉ ዛሬም የመንግስታቱ ህብረት በሚመራው አካል የተቀረጸው ዓለምን በስሚያዝ ሰይጣናዊ መንፈስ አንድ አድርጎ የመግዛት ስትራቴጂ ነው። ድህነትን ከዓለም ለመቀነስና አንድ መንግስት ለመመስረት የዓለም ህዝብ ቁጥር መቀነስ እንዳለበት የዓለም የተባበሩት መንግስታት ድርጅት እምነት አለው። ይህንን እምነቱን ወደ ተግባር ለመቀየር ስትራቴጂ ተነደፈ። በላብራቶሪ የተፈበረኩ ገዳይ በሽታዎች ማሰራጨት። ይህንንም አፍሪካ ላይ ተገበሩት። ብዙ ሚሊዮን ወንድም እህቶቻችን በኤችአይቪ ኤድስ፣ ኢቦላና መሰል በሽታዎች ረግፈዋል። ይህም ብቻ አልበቃቸውም። የወሊድ ቁጥጥር በሚል ሰበብ የአፍሪካውያንን ዘር ለማምከን GAVI፣ Global Alliance for Vaccine and Immunization የተሰኘ ተቋም መሰረቱ። ይህ ተቋም የመጀመሪያ ስብሰባውን በራሳቸው የቀን አቆጣጠር በ2000 ዓ.ም. ስዊዘርላንድ ውስጥ አደረጉት። የዚህን ስብሰባ ዋነኛ ተካፋዮች አሁን ዶክተር ቴዎድሮስ እየመሩት ያለው WHO organization፣ የማይክሮሶፍት መስራች ቢል ጌትስ ከነ ቤተሰቡ ሚስቱን ጨምሮ ማለት ነው፣ ሮክፌለር ፋውንዴሽን እና World Bank ይገኙበታል። እነኚህ ተቋማት ዋነኛ የሚስጥር ማህበሩ አካላት እንደሆኑ ልብ ይበሉ።
ዶክተር ቴዎድሮስ የገቡት እዚህ ጨለማ ውስጥ እንደሆነም ልብ ማለት ያሻል። ወደ ቀደመው ነገር ስንመለስ በዚህ በመጀመሪያ የ GAVI ስብሰባ ላይ የራሽያና የአሜሪካ መንግስትም ተሳታፊ ነበሩ። የዚህ ተቋም የፊት ተዋናይ ባለሀብቱ ቢል ጌትስ ሲሆን በወቅቱ 24 ቢሊዮን ዶላር ለግሶ ነበር። ቢል ጌትስ ገንዘቡን ሲለግስ አስፈጻሚው ደግሞ አሁን ዶክተር ቴዎድሮስ እየመሩት ያለው WHO ነው። የ GAVI ዋነኛ ስራ ወሊድን መቆጣጠር በሚል ሰበብ የድሃ ሀገራት በተለይም ደግሞ የአፍሪካውያንን ዘር ማምከን ነው። ይህም በአንድ ወቅት አሜሪካ Life League በተሰኘ ተቋም ሊጋለጥ ችሏል። ይህ የሆነው በዓለም አቀፍ የጤና ድርጅት በተዘጋጁት ክትባቶች ውስጥ ያልተለመዱ ህፃናትን የሚገድል ኬሚካል ከተገኘ በኋላ ነበር። እንግዲህ በዚህ መልኩ ነበር የበርካታ ሚሊዮን አፍሪካውያን ዘር የመከነው። አሁን ደግሞ ቢል ጌትስ አዲስ የሞት ደብዳቤ ጽፎልናል። 2018። ይህ የሞት ደብዳቤ በ2018 አገልግሎት ላይ የሚውለው contraceptive microchip ነው። ይህ በሰውነት ውስጥ የሚቀበር የኮምፒውተር መሳሪያ ለ16 ዓመት በደም ውስጥ በመቆየት ዘር ማምከን የሚችል የማምከን አቅም አለው። እነርሱ ዘመናዊ የወሊድ መቆጣጠሪያ ቴክኖሎጂ ነው ብለውታል። ይህንን ኮምፒውተር ሰውነቷ ውስጥ ያስቀበረች እናት ለክትትል ዶክተር ጋር መሄድም አይጠበቅባትም። በደሟ ውስጥ ያለውን መሳሪያ መቆጣጠር የሚያስችል remote control ም ተዘጋጅቶለታል። በ remote control ኡ የአፍሪካውያን ዘር በሆድ ውስጥ ሊመክን ነው። ይህ የሞት ድግስ የተደገሰው ዶክተር ቴዎድሮስ እየመሩት ባለው WHO እና በቢል ጌትስ እና በሚስቱ ነው። የኛው ሰው ቴዎድሮስ ይህንን ሴራ አውቆ ገብቶበት ወይስ ባለማወቅ መልስ የሚያሻ ጥያቄ ነው። ለማንኛውም በቅዱሳት መጻሕፍት ላይ ጊዜ የተቆጠረለት አውሬ አፉን ከፍቷል። ለዚህ ኢትዮጵያ የምትሰጠው ምላሽ ምንድን ነው? እርሷ የሚሰጡት ምላሽስ ምንድን ነው? በየሰከንዱ የሞት ድግስ እየተደገሰ ነው። በየሰከንዱ የሞት ደብዳቤ እየተጻፈብን ነው። ንቁ ንቁ የሀገራችን ሰዎች፣ ይህን ማወቅ አለብን። ራስህን፣ እህትህን፣ ባለቤትህን፣ ልጆችን፣ ጓደኞችን፣ ማህበረሰብህን ነቅተህ ከዓለም አቀፍ ጥፋት ታደግ። ነቅተህም አንቃ። ዓለም ላይ ምን እየሆነ እና ምን እየተካሄደ እንዳለ በንቃት በመከታተል ራስህን አስቀድመህ መጠበቅ አለብህ፣ አለብን፣ አለብሽ። በመጨረሻ የምለው እንግዲህ የመላእክት አለቃ ቅዱስ ሚካኤል የሞት ደብዳቤያችንን ይቅደድልን ነው። አሜን። የግርጌ ማስታወሻ፣ አጀንዳ 21 በተቃራኒው እየተገበረ ያለው በምድር ላይ አንድ መንግስት፣ አንድ የኢኮኖሚ መዘውር እና አንድ ሰይጣናዊ እምነት ወይም ደግሞ 666 መሰረት ነው። ይህንን ለማድረግ የመንግስታቱ ህብረት በፈበረካቸው አጀንዳዎች መሰረት የየሀገራታቸውን መንግስታት፣ መከላከያ ሰራዊት፣ የፍትህ አካላት፣ መገናኛ ብዙሃን፣ ባንኮችና የሃይማኖት ተቋማት በእጅ አዙር እየተቆጣጠሩ ይገኛሉ። ለዚህም ትልቁ ሚና እየተጫወተ ካሉ አጀንዳዎች መካከል አጀንዳ 21 ዋነኛው ነው። አሁን በተያዘው ዓመት በ2017 እስከ 20 ድረስ በዚህ መሰልና በሌሎች አጀንዳዎች አውሬው ምድርን ለመቆጣጠር ከስር የተመለከቱትን መሳሪያዎች እየተጠቀመ ይገኛል። እነዚህም መሳሪያዎች መንግስታዊ አካላትን መቆጣጠር፣ ባንኮችና የፍትህ አካላትን መቆጣጠር፣ የሃይማኖት ተቋማትን መቆጣጠር፣ መገናኛ ብዙሃንን መቆጣጠር፣ ጠባብ ዘረኝነትን በየሀገሩ በየመንደሩ ማስፋፋት፣ የትምህርት ተቋማት መቆጣጠር፣ በተለይም መምህራንን በተማሪዎች ላይ ሊኖራቸው የሚገባውን ኃይልና ክብር ማሳጣት፣ ወሲብና ግብረ ሰዶማዊነትን ማስፋፋት፣ አገራዊ ማንነትን የሚለውን ነገር በየአገሩ እንዲጠፋ ስደት በከፍተኛ ሁኔታ ማስፋፋት፣ የአደንዛዥ እጽ ሱሰኝነት ማስፋፋት፣ ማስተማር፣ ማህበራዊ ተቋማትንና ማህበራዊነትን ማፋረስ፣ ወንጀልና የወንጀል መንገዶችን በተለያየ መንገድ ማስተማርና ማስፋፋት፣ ህዝቡን አቅም በማሳጣት የመንግስት ጥገኛ ማድረግ፣ ቤተሰባዊ ድርን በመበታተን ግለሰባዊነትን ማስፋፋት። ለዚህ ጽሁፍ የተጠቀምኩት ምንጭ ጎግል ድረገጽ ሲሆን ስለ አዲሱ ገዳይ መሳሪያ በተጨማሪ መረጃ ለማግኘት The Guardians እና Washington's Post የተሰኙትን የድረገጽ መጽሔቶችን ያነበብኩ መሆኑን በዚህ አጋጣሚ ገልጻለሁኝ። ስለዚህ እናንተም ተጨማሪ ነገሮችን ለማግኘት ስለነዚህ ሚስጥራዊ ማህበራት ማለት ነው ጉግል ላይ እንዲሁም ደግሞ የተለያዩ Washington Post የተሰኙትን እንዲሁም ደግሞ The Guardians ላይ እየገባችሁ በየጊዜው ብትከታተሉ እንዲሁም ደግሞ Illuminati Expose የሚሉ website ኦች ላይ እየገባችሁ ብታጣሩ ጥሩ ጥሩ መረጃዎችን ታገኛላችሁ ብዬ አስባለሁኝ። ወደፊት በዚህ ዙሪያ ተመልሼ እመጣለሁኝ።
እስከዛው ድረስ ሰላምና ጤና ከእናንተ ጋር ይሁን። ውድ ተከታዮቼ ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ።